አስመልክቶ ወይም በተለይም የሰብአዊ እርዳታን በተመለከተ መንግስት ሆን ብሎ ሰብአዊ እርዳታዎች ተጎጂዎች ዘንድ እንዳይደርስ አድርጓል የሚል ክስ በተደጋጋሚ ሲነሳ ነበር። ይህ ከእውነታ የራቀና በተጨባጭ መሬት ላይ የነበረውን ነገር የማያመላክት መሆኑን እናንተም ትገነዘባላችሁ። በተለይም ጦርነቱ ከተጀመረበት ጊዜ ጀምሮ የኢትዮጵያ መንግስት ከሀገር ውስጥ የሰብአዊ እርዳታ ለህዝቦች፣ ለተጎጂዎች፣ ለተፈናቃዮች 70 ፐርሰንቱን የሚሆን ሲሸፍን እንደነበረ ታስታውሳላችሁ። በዚህ ተቃራኒ ግን መንግስት ሆን ብሎ የሰብአዊ እርዳታ እንዳይደርስ አድርጓል ብሎ የተለያዩ የውጭ መንግስታት፣ ተቋማት፣ ግለሰቦች የጁንታውን ፕሮፓጋንዳ በመቀበል የውሸት ፕሮፓጋንዳዎችን ሲያነዙ እንደነበረ ሁላችንም የምናስታውስ ጉዳይ ነው። አሁንም ቢሆን ፕሮፓጋንዳው ያልተቋረጠ መሆኑን እንድትገነዘቡ ለማንሳት ፈልጌ ነው። መንግስታችን መቼም ቢሆን ዛሬም ነገም ለሰብአዊ እርዳታዎች ለተቸገሩ ዜጎቻችን ሰብአዊ እርዳታ እንዲደርስ ቁርጠኝነቱን እንዳረጋገጠው የሚቀጥል አሁንም ፍላጎት ያለው መሆኑን ለማረጋገጥ እንወዳለን። ሆኖም ግን አንዳንድ የእርዳታ ተቋማት በተለይም የምዕራባውያንን መሰረት ያደረጉ አንዳንድ የእርዳታ ድርጅት ኃላፊዎች የሚናገሩት የሚያቀርቡት ክስ ከእውነታ የራቀ እንደሆነ እንድትገነዘቡ እንፈልጋለን። የኢትዮጵያ መንግስት ሁሉም ዜጎች እንዳይራቡ፣ እንዳይቸገሩ ፍላጎት አለው፣ ቁርጠኝነቱንም አለው። የተለያዩ እንቅስቃሴዎችንም በማድረግ ላይ ይገኛል። ሲቀርብ ግን በአንድ አካባቢ ብቻ ላይ የደረሰ ያለ የሰብአዊ መብት ጥሰት ወይም በመንግስት የሚፈጸም ሰብአዊ መብት ጥሰት አድርጎ የሚያቀርቡት መረጃ መሰረተ ቢስ መሆኑን ማረጋገጥ እንወዳለን። የሰብአዊ እርዳታ እጥረት አጋጥመዋል የሚባልበት አካባቢ አንድ አካባቢ ብቻ ላይ ነው እየተባለ ያለው። ነገር ግን ሽብርተኛው ህወሓት ቡድን የወረራቸው የአማራ ክልልና የአፋር ክልል ከፍተኛ የሰብአዊ ድጋፍ የሚያስፈልጋቸው የማህበረሰብ ክፍል እንዳለ ለዓለምም ለሀገራችን ሕዝብም ግልጽ እንዲሆን እንፈልጋለን። ሽብርተኛው ህወሓት በትግራይ ክልል የደረሰውን የሰብአዊ መብት ጥሰት በራሱ እያደረሰ ወደ መንግስት እያሳበበ ሌሎች ክልሎችንም በማውረሩ ምክንያት በርካታ በሚሊዮኖች የሚቆጠሩ ከአማራ ክልል፣ ከአፋር ክልል የተፈናቀሉ እርዳታ የሚያስፈልጋቸው ዜጎች እንዳሉ ይታወቃል። ነገር ግን የሰብአዊ እርዳታ ድርጅቶች ነን እና ተቆርቋሪዎች ነን የሚሉት ግለሰቦች እና ድርጅቶች የሰብአዊ እርዳታ አቅርቦት አንድ አካባቢ ብቻ ላይ እንዳልደረሰ አድርጎ የሚያቀርቡት፣ ለአንድ አካባቢ ብቻ እንደሚያስፈልግ፣ ሌላው ምንም ችግር እንዳላጋጠመው አድርጎ የሚያቀርቡት ሁኔታዎችን የማንቀበል መሆኑንም በዚሁ ለመግለጽ ነው። በአማራ ክልል እና በአፋር ክልል እርዳታ የሚያስፈልጋቸውና የተፈናቀሉ ዜጎች በመድኃኒት እጥረት እየተቸገሩ ያሉት፣ በተለይም ጁንታው የወረራቸው አካባቢዎች ዝርፊያ በማካሄዱ ምክንያት እየተቸገሩ ያሉት ዜጎች ከአጠቃላይ የትግራይ ሕዝብ በላይ መሆኑን እንዲታወቅ እንፈልጋለን። በሚሊዮኖች የሚቆጠሩት ከቤት ንብረታቸው ተፈናቅሎ ለችግር ተጋልጦ ባሉበት ሁኔታ የአንድ አካባቢ ችግር ብቻ አድርጎ የወያኔው ወረራ ለመደበቅ የሚደረገው ክስና ትችት መሰረት ቢስ መሆኑን ለማረጋገጥ እንወዳለን። መንግስታችን እያደረገ ያለው ወደፊትም የሚቀጥለው ለዜጎቻችን የሚደረገው የትም አካባቢ ይኑሩ፣ ትግራይ ክልልም ይሁን አማራ ክልል፣ አፋር ክልል የሰብአዊ እርዳታ ሊደርሳቸው እንደሚገባ በጽኑ ያምናል። የተለያዩ ጥረቶችንም እያደረገ ይገኛል። ወደፊትም የሚደረጉት እርዳታዎች ሁሉም አካባቢ በወያኔ ወረራም የተጠቁ ዜጎች እርዳታ እንዲደርሳቸው፣ የዓለም የሰብአዊ እርዳታ ተቋማትም ሁሉንም በእኩልነትና በፍትሐዊነት እንዲመለከቱ ጥረት እያደረገ ይገኛል። መንግስታችን ወደፊትም ይሄን ይቀጥላል። የትም አካባቢ ይኖሩ የሰብአዊ እርዳታ የሚያስፈልጋቸው ዜጎቻችንን ለመርዳት ሁኔታዎችን ለማመቻቸት መንግስት ቁርጠኝነቱን ይገልጻል። ከዚህ ያለፈ ግን ለፖለቲካ ፍላጎታቸው እና የግል ፍላጎታቸውን ለማሳካት አንዳንድ የሰብአዊ እርዳታ ኃላፊዎች የማይገባ ፕሮፓጋንዳዎችን እየነዙ የመንግስታችንና የሀገራችንን መልካም ገጽታ እያበላሹት ይገኛሉ። በዋናነት ፍላጎታቸው የሰብአዊ እርዳታ ወይም የሰብአዊ መብት ጥሰት እንዳልሆነ በተደጋጋሚ አረጋግጠዋል። የሽፍታው ጁንታው የሰብአዊ መብት ጥሰቶችን ሲፈጽም፣ ሰዎችን በጅምላ ሲገድል፣ የተለያዩ ጥቃቶችን ሲፈጽም በየአካባቢው በኮምቦልቻ፣ በደሴ አካባቢ፣ በአፋር አካባቢ የተለያዩ ቦታዎች ላይ ጥቃቶችን ሲያደርስ እንዳላዩ ያልፋሉ። አንዳንዶች ጥቃቶችን ደግሞ መንግስት የፈጸመው እያስመሰሉ ያቀርባሉ። ይሄ ሆን ብሎ የፖለቲካ ፍላጎታቸውን በተለይ መንግስት ቁርጠኝነቱን ይገልጻል። ከዚህ ያለፈ ግን ለፖለቲካ ፍላጎታቸው እና የግል ፍላጎታቸውን ለማሳካት አንዳንድ የሰብአዊ እርዳታ ኃላፊዎች የማይገባ ፕሮፓጋንዳዎችን እየነዙ የመንግስታችንና የሀገራችንን መልካም ገጽታ እያበላሹት ይገኛሉ። በዋናነት ፍላጎታቸው የሰብአዊ እርዳታ ወይም የሰብአዊ መብት ጥሰት እንዳልሆነ በተደጋጋሚ አረጋግጠዋል። የሽፍታው ጁንታው የሰብአዊ መብት ጥሰቶችን ሲፈጽም፣ ሰዎችን በጅምላ ሲገድል፣ የተለያዩ ጥቃቶችን ሲፈጽም በየአካባቢው በኮምቦልቻ፣ በደሴ አካባቢ፣ በአፋር አካባቢ የተለያዩ ቦታዎች ላይ ጥቃቶችን ሲያደርስ እንዳላዩ ያልፋሉ። አንዳንዶች ጥቃቶችን ደግሞ መንግስት የፈጸመው እያስመሰሉ ያቀርባሉ። ይሄ ሆን ብሎ የፖለቲካ ፍላጎታቸውን በተለይ